በአሁኑ ወቅት ድርቁ ያስከተለውን አገራዊ ጫና በመቋቋም ደረጃ የፌዴራል መንግስት የመሪነት ሚና በመውሰድ እስካሁን ባለው ጊዜ ወደ 8 ቢሊዮን ብር ወጪ በማድረግ የአጣዳፊ ምላሽ ስራ ያከናወነ ከመሆኑም ባሻገር የክልል መንግስታትና በየደረጃው የሚገኘው ህዝባችን እንዲሁም የግል ባለሀብቶች ከዚሁ ያልተናነሰ ድጋፍ ያደረጉና በቀጣይነትም እየተረባረቡ ያሉ በመሆኑ በደረስንበት የእድገት ደረጃ እንደዚህ አይነቶችን አደጋዎች የመቋቋም አቅም ምን ያክል እንደተፈጠረ እናም በቀጣይነትም እያደገ እንደሚሄድ ማሳያ ሆኗል።
ጤና ይስጥልን። ቀደም ሲል የተከታተላችሁት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዛሬው ዕለት የሕዝብ ተወካዮች ምክር ቤት ባደረገው መደበኛ ጉባኤው ላይ ያለፉትን የ6 ወራት ሪፖርት አፈጻጸም አቅርበው ከምክር ቤቱ አባላት ከቀረቡላቸው ጥያቄዎች ውስጥ ለአንዱ ከሰጡት ምላሽ ላይ የተወሰደውን ነበረ። የመጀመሪያ ዜናችን የሚያተኩረው በዚሁ ላይ ነው የሚሆነው። ዜናውን የማቀርብላችሁ ተመስገን በየነ ነኝ። ድርቁ የከፋ ጉዳት እንዳይደርስ መንግስት ያከናወናቸው ተግባራት በራስ አቅም የአደጋ ስጋትን መከላከል እንደሚቻል ያሳየ መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ተስፋ ሰጪ ውጤት የታየበት የመልካም አስተዳደር ንቅናቄ መርሃ ግብር ተጠናክሮ ይቀጥላልም ብለዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ድርቁን ጨምሮ በተለያዩ ጉዳዮች ላይ የበጀት ዓመቱን የ6 ወራት የአፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት አቅርበዋል። ለተጨማሪው ጌቱ ላቀው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ የ2008 በጀት ዓመት የመጀመሪያ 6 ወራት የስራ አፈጻጸም ሪፖርት ሲያቀርቡ እንዳሉት፣ በዓለም አቀፍ ደረጃ የተከሰተው የአየር ንብረት ለውጥ ያስከተለውን ድርቅ በራስ አቅም መቋቋም ተችሏል። ይህም ሀገሪቱ በሂደት የገነባችው አቅም ምን ያህል እንደሆነ ያመላከተ መሆኑን ነው የገለጹት።
በሰው ሕይወትና በተለይም በእንደዚህ አይነት ወቅቶች በከፍተኛ ደረጃ የሚጠቁት ህጻናትና አጥቢና እርጉዝ እናቶች እንደመሆናቸው መጠን እነርሱን target ያደረገ ስራ በመስራት ውጤት ማምጣት ተችሏል። ከዚህ አኳያ በአሁኑ ወቅት ድርቁ ያስከተለውን አገራዊ ጫና በመቋቋም ደረጃ የፌዴራል መንግስት የመሪነት ሚና በመውሰድ እስካሁን ባለው ጊዜ ወደ 8 ቢሊዮን ብር ወጪ በማድረግ የአጣዳፊ ምላሽ ስራ ያከናወነ ከመሆኑም ባሻገር የክልል መንግስታትና በየደረጃው የሚገኘው ህዝባችን እንዲሁም የግል ባለሀብቶች ከዚሁ ያልተናነሰ ድጋፍ ያደረጉና በቀጣይነትም እየተረባረቡ ያሉ በመሆኑ በደረስንበት የእድገት ደረጃ እንደዚህ አይነቶችን አደጋዎች የመቋቋም አቅም ምን ያክል እንደተፈጠረ እናም በቀጣይነትም እያደገ እንደሚሄድ ማሳያ ሆኗል።
መንግስት ተጠያቂነትን ግልጽ ለማድረግና መልካም አስተዳደርን ለማስፈን ከህብረተሰቡ ጋር በመሆን የጀመረው ስራ እምርታ እያሳየ መሆኑን የገለጹት አቶ ኃይለማርያም ህዝቡ የመልካም አስተዳደር ችግሮች እንቅፋት እንዳይሆኑበት መንግስት ይሰራል ብለዋል።
የመልካም አስተዳደር መርሆች አንዱ በሆነው የመንግስትን አሰራር ግልጽ የማድረግ መርህ ላይ በመመስረት በጉዳዩ ላይ ግልጽነት እንዲሰፍንና ችግሩ ከህዝቡ የተደራጀና የነቃ ተሳትፎ ውጪ በጭራሽ እንደማይፈታ በማመን የህዝቡን ሁለንተናዊ ተሳትፎ ለማረጋገጥ የአሳታፊነት መርህን ተከትሎ መስራት ጀምሯል። ይህ ሂደት ተጠናክሮ መቀጠሉ ከውስጣችንም ሆነ ከውጭም የጥቅም መረቦች በተለያዩ ቦታዎች እንደሚታየው መወራጨትን ማስከተሉ የማይቀር በመሆኑ በምንም መልኩ ሳይቀለበስ እንዲቀጥል ማድረግ ይገባናል።
በአንዳንድ አካባቢዎች በተለይም በኦሮሚያ የተነሳው ሁከት መነሻውን በጥልቅ ማየት እንደተቻለ ጠቅላይ ሚኒስትር ኃይለማርያም ገልጸዋል።
በአንድ በኩል የሰራናቸው የበርካታ ዓመታት ልማታዊና ዴሞክራሲያዊ ፍጻሜዎች የሰነቁት ተስፋ በአዳዲስ ጥያቄዎች መንግስትን ወጥሮ የሚይዝና የማያስተኛ ህብረተሰብ እንፍጠር ባልነው መሰረት የተፈጠረ ሲሆን፣ በሌላ በኩል ህዝቡ በሚጠብቀው ልክ መሪው ኃይል ወይም አመራሩ ለህዝቡ ጥያቄዎች ጆሮ በመስጠት ፈጣን ምላሽ የሚሰጥና ቀድሞ የሚገኝ መሆን ሲጓደልበት በተፈጠረ ቅራኔ የተቀሰቀሰ ነው።
በሀገሪቱ እየተገነቡ ያሉ ግዙፍ ፕሮጀክቶች አፈጻጸም በእቅዱ መሰረት እየሄደ መሆኑንም ጠቁመዋል። በዚህም በተለይ የአዲስ አበባ ጅቡቲ የባቡር መስመር ግንባታ በመጠናቀቅ ላይ ሲሆን፣ ሌሎቹም በእቅዱ መሰረት እየተጓዙ መሆኑን ነው የገለጹት።
ቀደም ሲል ስራቸው ከተጀመሩት መካከል የሰበታ አዲስ አበባ መኢሶ ጅቡቲ ፕሮጀክት ከጠቅላላ ስራ በአማካይ 97% ስራው ተጠናቋል። የአዋሽ ወልዲያና የመቀሌ ወልዲያ መስመሮች ግንባታም በእቅዱ መሰረት በጥሩ ሁኔታ እየተከናወኑ ይገኛሉ። ሌሎች ጥናታቸው ተጠናቆ አዋጭነታቸው የተረጋገጡ መስመሮችን በተመለከተ ስራውን ለማስጀመር ዋና ማነቆ ሆኖ የሚገኘው ከዓለም የኢኮኖሚ መቀዛቀዝ ጋር ተያይዞ የፋይናንስ አቅርቦቱ በተፈለገው መጠን ያለመገኘቱ ሲሆን፣ ሁኔታው እየተሻሻለ በመጣ ጊዜ ስራዎችን ለማስጀመር ከፍተኛ ጥረት የምናደርግ ይሆናል።
ሆኖም በአንዳንድ የስኳር ፕሮጀክቶች ግንባታ ላይ መዘግየት እንዳለ ጠቅላይ ሚኒስትሩ ገልጸዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከአጠቃላይ ግንባታው ግማሽ ያህሉ መጠናቀቁን ጠቅላይ ሚኒስትሩ ገልጸዋል። በግድቡ ዙሪያ ከታችኞቹ የተፋሰስ ሀገራት ጋር እየተካሄደ ያለው በመተማመን ላይ የተመሰረተው ውይይት ኢትዮጵያ በነደፈችው ስትራቴጂ መሰረት እየተከናወነ መሆኑንም ገልጸዋል። በከተሞች በተለይም በአዲስ አበባ የሚስተዋለውን የትራንስፖርት እጥረት ለመቅረፍ ከግል ባለሀብቶች ጋር በመነጋገር 500 አውቶቡሶች እንዲሁም 1000 ታክሲዎች የከተማውን ትራንስፖርት በቅርቡ እንደሚቀላቀሉ ጠቅላይ ሚኒስትሩ ገልጸዋል።
በተያያዘ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ካቀረቡት የአፈጻጸም ሪፖርት በመነሳት ከምክር ቤቱ አባላት ጥያቄዎች ተነስተዋል። ለጥያቄዎቹም ምላሽ ሰጥተዋል። የተከታተለው ጥላሁን ካሳ ነው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለሕዝብ ተወካዮች ምክር ቤት ካቀረቡት የአፈጻጸም ሪፖርት በመነሳት ከአባላቱ የተለያዩ ጥያቄዎች ተነስተውላቸዋል። ከተነሱ ጥያቄዎች አንዱ በገጠርም ይሁን በከተማ በሚሊዮን የሚቆጠሩ ወጣቶችና ሴቶች የስራ ዕድል ቢፈጠርላቸውም የሚጠበቀውን ያህል አይደለም የሚለው ተጠቃሽ ነው።
ከተለመደው አካሄድ በተለየ ሁኔታ በስፋትም ሆነ በፍጥነት የእነዚህን ወጣቶችና ሴቶች አቅምና ጉልበት ጥቅም ላይ ለማዋልና የስራ እድል እንዲፈጠርላቸው ለማድረግ ምን መደረግ አለበት ይላሉ?
በሁለት መስክ ነው ስራ ሊፈጠር የሚችለው ለወጣቶቻችንና ለሴቶች። አንደኛው መስክ ልማታችንን በማቀላጠፍ የግሉ ዘርፍ በልማቱ ከፍተኛ አስተዋጽኦ እንዲያደርግ በማድረግ ስራ የሚፈልጉ ወጣቶቻችንና ሴቶቻችን በእነዚህ የልማት ተቋማት ተቀጥሮ የሚሰሩበት ዘርፍ ነው። ሁለተኛውና ከሁሉ በላይ ግን ዋናው ስራ በመፍጠር ዙሪያ መንግስት ድጋፍ በማድረግ ወጣቶችና ሴቶች ስራ የሚያገኙበትን ሁኔታ ማመቻቸት።
የመልካም አስተዳደር ንቅናቄ መርሃ ግብሩን የተመለከተው ሌላኛው ጥያቄ ነው። አካሄዱ ከህዝቡ ጥያቄና ፍላጎት ጋር ምን ያህል የተጣጣመ ነው የሚል።
በየደረጃው ችግሩን በዘላቂነት ከመፍታት አንጻር በምትናገሩት ልክ እየተፈጸመ አይደለም የሚል ጥያቄ ከህዝቡ ይነሳል። እንዲሁም ኪራይ ሰብሳቢነትን ለመታገል የሚወስደው እርምጃም ቢሆን ግንዱን በመተው በቅርንጫፎቹ ላይ ያተኩራል የሚል አስተያየት አለ። ክቡር ጠቅላይ ሚኒስትር፣ በዚህ ጉዳይ ያለዎትን አስተያየት ምንድን ነው?
ቅድም እንደተባለው ቅርንጫፉን ብቻ ነው ወይስ ግንዱንም መልክ ታስይዛላችሁ የሚል ጥያቄ አለ። በእኛ እምነት ይሄንን ስራ የምንሰራበት ዋናው መነሻ የተወሰነ ማባበያ ለማድረግ ሳይሆን መሰረታዊ ለውጥ ካልመጣ በስተቀር የህልውና ችግርም ስለሆነ ነው።
አንዳንድ ደንቦች ጸድቀው ስራ ላይ እንደዋሉ ተመልሰው እንዳይፈጸሙ ይደረጋል። ከመተግበራቸው በፊት በቂ ጥናት አይደረግም የሚል ጥያቄም ተነስቷል። የጤና መድን ሽፋንና የትራፊክ ደህንነት ደንብ የሚሉትን በመጥቀስ
መንግስት የመላ ህዝባችንን ተጠቃሚነት ለማረጋገጥ በርካታ ህጎችን እያወጣ ለተፈጻሚነታቸውም እየተረባረበ የቆየ መሆኑ ይታወቃል። ለምሳሌ የጤና መድን፣ የትራፊክ አደጋን ለመቀነስ የወጣ የአሽከርካሪዎች የቅጣት አፈጻጸም መመሪያ ይጠቀሳሉ። ከእነዚህ ህጎች ለዜጎች ደህንነት እጅግ ጠቃሚ ሆነው ሳለ ከፈጻሚና ከባለድርሻ አካላት ጋር በበቂ ሁኔታ መግባባት ሳይፈጠር ህግ ሆነው የሚወጡበትና ችግር ሲያጋጥም ደግሞ ሳይተገበሩ የሚቆዩበት ሁኔታ ይታያል። የዚህ ችግር መንስኤም ምንድን ነው? ቀጣይስ ተመሳሳይ ስህተት እንዳይፈጸም ምን ታስቧል?
መመሪያዎቹና ዝርዝር የአፈጻጸም ስልቶች በሚነደፉበት ጊዜ የአዋጁን የደንቡን መንፈስ የተከተሉ እንዲሆኑ፣ ከዛም አልፎ ደግሞ መመሪያ በ desk በመስሪያ ቤት desk የሚሰራ ሳይሆን መመሪያውን ከሚጠቀሙ ኃይሎች ጋራ ዝርዝር ውይይት፣ ዝርዝር መግባባት የሚፈጠርበት መሆን እንዳለበት ተገንዝበናል። ይሄንን ማስተካከል የሚገባ ስለሆነ ነው ጊዜ ተሰጥቶ ውይይት እንዲደረግ የተደረገው።
በኦሮሚያ ክልል በአሁን ጊዜ የተረጋጋ ሁኔታ መኖሩን የምክር ቤቱ አባል በአስተያየታቸው አንስተዋል። ብልጭ ድርግም የሚሉ የጸጥታ ችግሮች መንስኤያቸው ምንድን ነው የሚለውም ጥያቄም አስከትሏል።
በክልሉ ያለው ችግር በፍጥነት መፍታት ያልተቻለበት ምክንያት ምን ይመስሎታል? አሁን ያለበት ሁኔታስ ምን ይመስላል? በየአካባቢ የሚነሱ ጉዳዮች ምንጫቸውና መፍትሄያቸው ምንድን ነው ይላሉ?
በሁሉም አካባቢዎች የመልካም አስተዳደር ችግሮች አሉብን ብለናል። ኦሮሚያም ላይ እኮ አርሶ አደራችን ግጭት ውስጥ አልገባም፣ ጥያቄ ግን አቅርቧል። የተለያዩ አካላት ወደ ደም መፋሰስ ነገሩን ሲቀይሩት ዞር በል ነው ያሉት። ዞር ነው ያለው፣ አልፈልግም ነው ያለው። ጥያቄ ነው ያቀረብኩት፣ ጥያቄ ትክክል ነው፣ መልካም አስተዳደር ነው ጥያቄ ብሏል። ነገር ግን ደም አፋሳሽ ሁኔታ እንዲፈጠር አልፈለገም። ይሄ መንግስትና ገዢው ፓርቲ እንዲመልስለት ነው የፈለገው። ስለዚህ ከዚህ የምንማረው ትምህርት ከአሁን በኋላ አርሶ አደራችንም ሆነ የከተማ ነዋሪ የነቃ ስለሆነ በትከሻው ላይ ተጣብቆ መኖር አይቻልም። የሚስተካከሉ ጉዳዮችን ፈጥነን ማስተካከል አለብን። ችግሩ የኛ ነው ብሎ መውሰድ ነው። ይሄ በሚሆንበት ጊዜ ሌሎች የተለያየ ሙከራ የሚያደርጉ አካላት እንደሚከስሙ ምንም ጥያቄ የለው። ስለዚህ አሁን ዋናው ጉዳይ በገዢው ፓርቲ ውስጥ በኢህአዴግም በአባል ድርጅቶቹም ውስጥ በታዳጊ ክልሎች አጋር ድርጅቶችም ውስጥ ያለ የኪራይ ሰብሳቢነት፣ የሙስና፣ የብልሹ አሰራር ችግሮችን ነቅሰን ማስተካከል ነው።
የመቻቻልና የመከባበር እሴቶችን ጠብቆ ለማስቀጠልና ለተተኪው ትውልድ ለማስተላለፍ የሃይማኖት ተቋማት ማስተማር እንዳለባቸው የኢትዮጵያ ሃይማኖቶች ተቋማት ጉባኤ ገለጸ። ጉባኤው በምዕራብ አርሲ ዞን አካባቢ ከሚገኙ የሃይማኖት አባቶች ጋር በአካባቢው በተፈጠሩ ችግሮች ዙሪያ በሻሸመኔ ምክክር አድርጓል። ዝርዝሩን ከበቀለ ተመስገን።
የኢትዮጵያ ሃይማኖት ተቋማት ጉባኤ ከተመሰረተ 5 ዓመታትን አስቆጥሯል። ጉባኤው በሃይማኖቶች መካከል ያለው አንድነት እንዲጠናከርና በሃይማኖቶች መካከል ተቻችለውና ተከባብረው የተሰጣቸውን ኃላፊነት እንዲወጡም ድጋፍ ያደርጋል። ልዩነቶች ሲፈጠሩና በሃይማኖቶች ላይ ችግር ሲያጋጥምም መፍትሄ ማፈላለግ ሌላው ተልዕኮ ነው። ከዚህ ተልዕኮ በመነሳትም ጉባኤው በምዕራብ አርሲ ዞን ያጋጠሙ ችግሮችን ለመፍታትና በቀጣይ መደረግ ስላለበት ከዞኑ የሃይማኖት አባቶችና የሀገር ሽማግሌዎች ጋር መክሯል። ባለፈው ጊዜ በተፈጠረው ችግር ምክንያት በእምነት ተቋማት ላይ የደረሰው ጉዳት ሃይማኖትንም ሆነ መንግስትን የማይወክል ሲሉ የምክክር መድረኩ ተሳታፊዎች ገልጸውታል። የሃይማኖት አባቶችና የሀገር ሽማግሌዎችም እንዲህ አይነቱ ችግር ለወደፊት እንዳያጋጥም ህብረተሰቡን ማስተማር እንዳለባቸው ተናግረዋል።
የሃይማኖት አባቶች በያሉበት ከመንደር ጀምሮ ከእድር መሰባሰቢያ ቦታዎች ጀምሮ ስለ ሰላም እንዲያስተምሩ መልእክትን እያስተላለፍኩኝ፣
ንብረት በማውደም ዘር በመቁጠር እከሌ ዘር ውጣ በማለት አይደለም። ይሄ ነገር በተለይ ልጆቻችሁ አስተምሩ ባካችሁ። ይሄ ነገር ወርዶ መማር የሚገባ ጉዳይ ነው። እኛ አንድ የእግዚአብሔር የአዳም ልጆች ነን።
የሃይማኖት ተቋማት ጉባኤ እስከ ቀበሌ ድረስ እንዲደራጅ በትኩረት መሰራት እንዳለበትም የሃይማኖት አባቶችና ሽማግሌዎች ጠይቀዋል።
ይሄ ሃይማኖት ተቋም ከሁሉም ተቋማት ስላሉ ሙሉ የሆነ ድጋፍ እንፈልጋለን። ምክንያቱም እስከ ታች ወርደን ሰዎች አይምሯቸው፣ አስተሳሰባቸው መለወጥ አለበት። ይሄ አሁን ዛሬ ያደረግነው ነገር እስከ ቀበሌ መውረድ አለበት። እኛም እዚህ የተሰበሰብነው ደግሞ ተመልሰን ደግሞ ሰዎችን ማስተማር መቻል አለብን።
የሃይማኖት መሪዎች በበኩላቸው የየእምነታቸውን ተከታዮች የማስተማር ኃላፊነት እንዳለባቸው ተናግረዋል።
ሽማግሌዎች፣ አባቶች፣ እናቶች ባካችሁ ሰዓቱ ለማጥፋት እንጂ ሰዓቱ እየነደደ ቁማችሁ አትመልከቱ። ዋጋ መክፈልም ቢያስፈልግ እየከፈል ለመጪው ትውልድ ሰላም እና ቀጣይነት እንዲኖረው የሚያደርግ ስራ ሰርተን እንለፍ።
Amantii namaa diiga yaadu, qabeenya gartee nama dhuunfaa namaa balleessa yaadu.
ማንም ሰው እንዲህ አይነቱን ነገር መስራት የለበትም። የሰውን ንብረት ማፍረስ ተገቢ ተግባር አይደለም። የራስንም ሆነ የሰው ሃይማኖት ማክበር ግድ ነው። እስላማዊ አስተምህሮቱም የሚለው ይህንኑ ነው።
አዲሱ ትውልድ አዲስ እንደመሆኑ መጠን አብሮ የመኖር እሴቱን ማወቅ መማር አለበት። ያን ደግሞ የሚያገኘው በቅርበት ከቤተሰቦቹ ነው። ስለዚህ አብያተ ክርስቲያናት ለተከታዮቻቸው በተለይም ለአዲሱ ትውልድ አብሮ የመኖር ትርጉም እና እሴት እንዴት ለረጅም ዘመን እንደቆየ አብሮ በመኖር በተግባር መግለጽ እንደሚገባ ማስተማር ይጠበቃል።
የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ዘሪሁን ደጉ የሃይማኖት ተቋማት ስለ ሰላምና መቻቻል ማስተማር አለባቸው ብለዋል።
እኛም የሃይማኖት ተቋማት ማስተማር የሚገባንን በሚገባ አስተምራናል ወይ? ከልክለናል ወይ? ችግሩ የመንግስትና ከኛ ውስጥ የሚወጡ ወጣቶቻችንና ልጆቻችን አድርገን ከወሰድን ስህተት ነው። ስለዚህ እኛ በጋራ ቆመን ማስተማር አለብን።
ጉዳት የደረሰባቸውን አብያተ ክርስቲያናት መልሶ መገንባት ከህዝብና ከመንግስት ጋር በመሆን በጋራ መስራትና ሌሎች ጉዳዮችን የያዘ የአቋም መግለጫ በማውጣት የጉባኤው ውይይት ተጠናቋል።
ይህ ዜና በቀጥታ የሚተላለፍላቸው ከኤቢሲ ነው። ክቡራን ተመልካቾቻችን፣ በትናንት ማምሻም ሆነ በዛሬ ዜና እወጃዎቻችን ላይ እንደገለጽነው በኦሮሚያ፣ በደቡብ እና በኢትዮጵያ ሶማሌ ክልል አንዳንድ ወረዳዎች ላይ የአጣዳፊ ተቅማጥና ትውከት በሽታ ተከስቷል። ይህንኑ በተመለከተ ከጤና ጥበቃ ሚኒስቴር የሕዝብ ግንኙነትና የኮሚኒኬሽን ዳይሬክተር የሆኑት አቶ አህመድ ኢማኖ ተጨማሪ መረጃ ሊሰጡን ስቱዲዮ ተገኝተዋል። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። እንኳን ደህና መጡ አቶ አህመድ።
እንኳን ደህና።
ይህ የአተት ችግሩ መነሻና አሁን ያለበት አሳሳቢነት እንዴት ይገለጻል? ከዚህ እንጀምር።
እንግዲህ የችግሩ መነሻ እንደሚታወቀው በዓለም ላይ የተከሰተው የኢሊኖ የአየር መዛባት ባስከተለው ሁኔታ ላይ ተመስርቶ በየአካባቢው ላይ የተከሰተው የድርቅና ከድርቁን አስከትሎ የሚከሰተው የውሃ እጥረት ለንጽህና አመቺ ሁኔታ አይፈጥርም ማለት ነው። በሌላ በኩል ደግሞ ኤልኒኖን ከሚያስከትላቸው ችግሮች አንዱ የጎርፍ አደጋ በተለያዩ አካባቢዎች ላይ የመከሰት ሁኔታዎች ነው። እነኚህም ደግሞ ወደ ወንዝ ውስጥና የተለያዩ የሰው የሚጠቀምባቸው የንጽህና መጠበቂያዎች ውስጥ ስለሚገቡ እነኚህን መሰረት አድርጎ እየታየ ያለ ችግር ነው። በመሰረቱ እንግዲህ ይሄ ችግር እንደሚመጣ ባለፈው ነሐሴ ወር ላይ የመጀመሪያው የዓመቱ መግቢያ ላይ በተደረገው ዳሰሳና በተደረገውም የዝግጅት ሁኔታ መሰረት ይሄ ሊከሰት እንደሚችል ይታሰብ ነበርና መሰረቱ እሱ ነው ማለት ይቻላል።
መልካም፣ እንግዲህ ይሄ የፈለገ የከፋ ደረጃ ላይ ቢደርስ ይሄ አተት ለመከላከል ጤና ጥበቃ ሚኒስቴር ምን ያህል ዝግጁ ነው?
እንግዲህ አሁን ባለንበት ደረጃ ላይ ይሄ የአተት ወይም ደግሞ የአጣዳፊ ተቅማጥና ትውከት በሽታ በጣም የከፋ ደረጃ ላይ ይደርሳል የሚል እምነት የለንም። ምክንያቱም አሁን ባለፈው ከ2 ወር በፊት አካባቢ በሞያሌ እና ሞያሌ አካባቢ ባሉ የሶማሌና የኦሮሚያ ክልሎች ወረዳዎች አካባቢ ላይ ተከስቶ እንደነበረ ይታወሳል። ይሄ ክስተት ወዲያውኑ በተወሰደ እርምጃ የጉዳቱ መጠን እንዲቀንስ ተደርጓል። ያው ካለው የኮሚኒኬሽንና የሕዝብ እንቅስቃሴ ሁኔታዎች መሰረት አሁንም ደግሞ ወደዚህ ወደ ኦሮሚያ ውስጥ ባሉ እና በደቡብ ውስጥ ባሉ በተወሰኑ ክልሎች ላይ፣ ማለትም በደቡብ ላይ ስንሄድ የአርባ ምንጭ ዙሪያ ወረዳ ላይ የሚገኙ አማሮና አባያ የተባሉ አካባቢዎች፣ በሶማሌ ክልል እንደዚሁ የሁደት የሚባለው ወረዳ ላይ የተከሰተበት አይነት ሁኔታ አለ።
በኢትዮጵያ ሶማሌ ክልል።
በኢትዮጵያ ሶማሌ ክልል ማለት ነው። እንደገና ደግሞ በኦሮሚያ ክልል ውስጥ ስንሄድ በቦረና አካባቢ ገላና በምትባል አካባቢ ላይ እንደዚሁ ተከስቷል። ይሄ እንግዲህ ያው የስጋቱን ለህብረተሰቡ ለማሳወቅ እንጂ በአጠቃላይ መቆጣጠር የሚያስችሉ ሁኔታዎች እንዳሉ እና በመቆጣጠር ሂደት ላይም ያለ ጉዳይ ስለሆነ ህዝብ ማወቅ ስላለበት ግን የማሳወቅ ስራ ነው እየሰራ ነው ያለው።
መልካም፣ ከጤና ጥበቃ ሚኒስቴር ቁጥጥር ውጭ ካልሆነ እሰየው ነው። ይሁንና እንዳለም ሆኖ ግን አሁንም በየትኛውም ደረጃ ላይ ቢሆን ከህብረተሰቡ ውስጥ ምንድን ነው የሚጠበቀው የሚለውን ለማጠቃለያ
እንግዲህ ዋናው ይህንን ከቁጥጥር ውጭ እንዳይሆን የሚያደርገው ህብረተሰቡ ነው። ያው የአጣዳፊ ተቅማጥና ትውከት በሽታ የሚተላለፈው ከጥቃቅን ህዋሳት እና በአይን የማይታዩ ንጽህናን ባለመጠበቅ የተነሳ የሚተላለፉ ከመሆናቸው አንጻር ህብረተሰቡ የምግብ ንጽህናን፣ የግል ንጽህናን እና ከመጸዳጃ ቤት ሲወጣ ሲገባ ወይም ደግሞ ምግብ ከመመገቡ በፊትና በተለያዩ ዋና ዋና በሚባሉ የእጅ መታጠብ ስነ ስርዓቶች ላይ አተኩሮ ካደረገና የአካባቢ ንጽህናውን ከጠበቀ፣ እንደገና ደግሞ የዚህ ምልክት ያላቸው ለምሳሌ የአፍ መድረቅ፣ የአይን መገርጣት፣ በብዛት የተቅማጥና ትውከት የሚታይባቸው ሰዎች ካሉ ፈጥኖ ወደ ጤና ተቋም የመውሰድ ስራውን ከሰራና ይሄንን የመከላከል ስራ አጠናክሮ ከሰራ፣ በተጨማሪ ደግሞ ያው እንደ ሀገራችን የጤና ኤክስቴንሽን ፕሮግራማችን የጤና ልማት ሰራዊትን ተከትሎ በስፋት የሚሰራ እንደመሆኑ መጠን ይሄ ኃይል ሁሉ ከተንቀሳቀሰ እጅግ በጣም አጭር በሆነ ጊዜ ይህንን መቆጣጠር፣ ጤና ጥበቃም ይህንን መሰረት አድርጎ ሰፊ ዝግጅቶች አድርጎ በየክልሉ ላይ እየሰራ ነው ያለው።
መልካም። አቶ አህመድ ኢማኖ የጤና ጥበቃ ሚኒስቴር የህዝብ ግንኙነትና የኮሚኒኬሽን ዳይሬክተር ለሰጡ ማብራሪያ በተመልካቾች ስም አመሰግናለሁ። ክቡራን ተመልካቾቻችን፣ ተመስገን በየነ ነኝ። ለ7 ሰዓት የያዝነውን ዜና በዚሁ አጠናቀቅን። ብሩህ ቀን።